ተረት ተረት።
መሰረት።
በድሮ ጊዜ አንድ አህያና አንድ ውሻ ነበሩ።
እሺ።
ከዚያ ሲሄዱ ሲኖሩ ሲኖሩ ከዕለታት አንድ ቀን አህያይትም መጫን ሰለቻት፣ ውሻይትም መጠበቅ ሰለቻት።
እሺ።
ከዚያ እንግዲያውስ ወደ ስደት እንሂድ ተባባሉ። ከዚያ ሲሄዱ ሲሄዱ ሰርዶ ለምለም ሳር አገኙ። ከዚያ ወሸ ያንን ሰርዶ ሳር በላችና ጠገበች። ከዚያ ውሻይትን ደግሞ ጥፍጥፍ ብላ ተኝታለች። ከዚያ ውሻይትን ወሸ እኔ ልጮህ ነው አለቻት። እኔ ልጮህ ነው አለቻት። አህያይት ውሻይትን። ከዚያ አንድ ጊዜ ጮኸች፣ ኧረ ተይ ጅብ ይመጣል። ሁለት ጊዜ ጮኸች፣ ኧረ ተይ ጅብ ይመጣል። ሶስት ጊዜ ጮኸች፣ ኧረ ተይ ጅብ ይመጣል አለቻት። ከዛ በሶስተኛው ጅብ መጣ። ጅቡ መጣና ጠጉሬን ስሪኝ አላት ወሸን። ከዚያ ጠጉሩን ስትሰራ ነቀልሽኝ አለና በንክሻ ነከሳት። አሃ ወሸን ደግሞ ኋላ ደግሞ ጠጉሯን እየሰራች እያለ በንክሻ ደገማት ወሸን። ከዚያ አረግ በመጨረሻ በሶስተኛው ነከሰና ገደላት ጅቡ ወሸን። ከዚያ ውሻይት ዛፍ ላይ ተሰቅላለች። ከዚያ ጅቡ አህያይትን ሲበላ ቡች ዛፉ ላይ ሆና ለሃጯ ዘርበብ አለ። ከዚያ ቀና ብሎ ሲያይ ውሻይት ቡች ምን እያደረግሽ ነው አላት። አይ አንተን እያየሁ አለችው። ከዚያ ነይ ውረጅ አላትና ምን ልብ ማውጣት ትችያለሽ አላት። አዎ አለችው። ከዚያ ዘንተር ዘንተር እያደረገች ታጌ ስጋ ቡች ልብስ ከዛ ተከለች ቡች ሮጠችና አለች። ከዛ ልብ ጠራትና እያየ ቡች የት ሄደሽ ነው አላት። አይ ሌላ ቦታ ሄጄ ነው። ልቡን የት አደረግሽው አላት። መጀመሪያ ቡች ወሸ ልብ ቢኖራት ኖሮ የጅብ ፀጉር ማን ስር ያላት አለቻት ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።